Okay፣ ሰላም፣ ሰበር መረጃ ሁላ ይዤላችሁ መጥቻለሁ። እንግዲህ okay፣ ሰበር መረጃ ይዤላችሁ መጥቻለሁ። የአማራ ክልል መፈንቅለ መንግስት ነው። እንግዲህ ይሄ ሴራ ነው። ሴራን ባጭሩ ባጭሩ ሰምተናል። አጭር መልእክትን የተነገረን፣ በአጭር መልእክት መሰረት ሴራውን በተቀነባበረ እየተደረገው ነገር ባጭሩ ሰምተናል። Okay, thank you so much። የአማራ ክልል የመፈንቅለ መንግስት በአጭር ደቂቃ በአጭር ሰከንድ እንዴት ሆነ እንዴት ሆነ የተባለውን በአጭር ደቂቃ ውስጥ እነግራችኋለን። አሁን ቶሎ ብለን ለዛ ነው 30 ደቂቃ ውስጥ መግባት ነበረብኝ። በፍጥነት የገባሁት ነው። አንደኛ የአማራ ክልል መፈንቅለ መንግስት የሴራ ነው። እዚህ ጋር አዴፓዎችም ሁላችሁ ልጠሉን ትችላላችሁ። እኛ የሰማነውና የተገነዘብነውና የደረሰ መረጃ ለየት ይላል። አንደኛ ጀነራል አሳምነው ጽጌን ሆን ተብሎ ለመምታት ራሱ ሊቀ ሴጣን ወያኔም ሁሉም እጁን የከተተበት ነው። በተቀነባበረ ምን ባለ ጀነራል አሳምነው ጽጌን ከኃላፊነቱ ለማስነሳት የተቀነባበረ ሴራ ሆን ተብሎ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸውና የኦዴፓ ስራ አስፈጻሚ ምግባሩ ከበደ ላይ ራሱ ያነጣጠረ ሁለቱን የግድያ ሙከራ የተደረገና የተኩስ ልውውጥ የተደረገ በሴራ ነው። እንዴት? ግልጽና ግልጽ የሆነ ነገር ከፈለጋችሁ ጀነራል አሳምነው ጽጌን ማውረድ መብታችሁ ነው። ከስልጣኑ ላይ ማውረድ መብታችሁ ነው። እኔ ለእውነት ነው፣ እውነትን ነው የምጋፈጠው፣ ለእውነት ነው የምቆመው። እኔ እውነትን በቃ እውነትን ብቻ ነው፣ ለእውነት ነው የምቆመው። ስለዚህ ጀነራል አሳምነው ጽጌ ጋር ሰው የለም ብዬ ይኸውልህ ቀጥታ አንድ ነገር ጀነራል አሳምነው ጽጌን ለመምታት የተደረገ ነገር ነው። በእርግጥ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸውና የኦዴፓ ስራ አስፈጻሚ ምግባሩ ከበደ ላይ የተፈጸመው ድርጊት አወግዛለሁ። እነዚህ ሁለቱ ቀጥታ ሆስፒታል የባህር ዳር ከተማ ሪፈራል ሆስፒታል ላይ ሕክምና እየተደረገላቸው ቢሆንም የበለጠ መረጃ ዝርዝር መረጃ ማን ነው የበለጠ ያቀናበረው? እዚህ ጉዳይ ላይ ጥርጣሬ አለን፣ ጥርጣሬ አለን። እኛ በአንድ በኩል ላይ ሊቀ ሰይጣን ወያኔ እጁን እንደከተተበት፣ ሁለተኛ ጀነራል አሳምነው ጽጌ የሊቀ ጅኒ ኦነግ ዋና የኦሮሚያ ልዩ ዞን እንትን የኦሮሚያ ልዩ ዞን ወሎ ላይ የእርምጃ ባሰሰረውና በተራመደው እርምጃ ሊቀ ሰይጣን ወያኔ ሊቀ ጅኒ ኦነግ እጃቸውን ከቶበታል። በሶስተኛ ደረጃ ተጠርጣሪነቱ አሁንም የፌዴራል መንግስትም ጥርጣሬ አለን። የፌዴራል መንግስት ጥርጣሬ አለን። ስለዚህ የጀነራል አሳምነው ጽጌ ልዩ ሚሊሻዎችን እንትን ልዩ ኃይልን አሰልጥኖ የመውጣቱ ጉዳይ ሁላቸውንም አስበርግገዋል። እኔ ያስደረጋቸው ሁላቸውንም ብርግግ ግን ያደረገው ይህ የተደረገው ነገር ቀጥታ ጀነራል አሳምነው ጽጌን ከስልጣኑ ላይ ለማውረድ የተቀነባበረ ሴራ በመስራት የአማራ ክልል ርዕሰ መስተዳድር ዶክተር አምባቸውን የግድያ ሙከራ በማድረግ የመፈንቅለ መንግስት እንደተደረገ በቃ በአጠቃላይ ብዙ ድራማ አለው። አሁን እኔ እየተቆጠብኩ ልናገር፣ እየቆጠብኩ ልናገር፣ እየቆጠብኩ ልናገር። ተው ተው፣ ስለ ሌላ ዜና እኔ አሁን ወንድሜ እዚህ ጋር ስለ ዜና እያነበብኩ አይደለሁም። እኔ ስለ ዜና አይደለም የምናገረው፣ ስለ ሴራ ማን ነው የፈጸመው፣ ማን ነው እንዴት፣ ለምን ነው የተፈጸመው፣ ግቡን ነው የምነግርህ። እኔ ስለ ዜና አይደለም የማነበው። እኛ ውስጥ ላይ ቶሎ እንደዋወላለን። ለምን እንዴት ተደረገ፣ ማን አቀነባበረው፣ ማን ፈጸመው፣ ለምን ዓላማ ብለን ነው። ዓላማው አንድና አንድ ጀነራል አሳምነው ጽጌን ከስልጣኑ ላይ ማውረድ። ይሄ ነው ሊሰመርበት የሚገባው። ይሄ ይኸው እዚህ ጋር እኛ ለእውነት እስከቆም ድረስ እያንዳንዷን ነገር እግር በእግር እየተከታተል ዜና ማንበብ አይደለንም። እኛ ስለ ዜና እያነበብን አይደለንም። እኔ ስለ ዜና እያነበብኩልህ አይደለም። ነገ ጀነራል አሳምነው ጽጌን በቁጥጥር ስር ወደ ማዋል እየተካሄደ ነው። በእርግጥ ዶክተር አምባቸውና ምግባሩ ከበደ ላይ የደረሰው ነገር በፍጹም እቃወማለሁ። እኔ አጥብቄ እቃወማለሁ። የዝንብ ሸውራራ እንደምንከታተልና እያንዳንዷ ሴራና ለምን እንዴት በምን እንደምትደረግ የዝንብ ሸውራራ እንደማታመልጠን እወቁ ነው ምንለው። ለዚህ ደግሞ የተለያየ ብዙ ነገር ይወላጅ ነግሬያቸዋለሁ። ሂዱና እንግሊዝ ሀገር ያለውን አምባሳደር ፍስሐ ሻውልን ምን አይነት ድምፅ እንዳሰማሁትና እንዳሳየሁት ሂዱና ከሱ ጠይቁት። የእናንተ document የእናንተ ዝንብ ሸውራራ እጃችን ላለ። ስለዚህ አንድና አንድ እዚህ ጋር አሁንም ቢሆን ይሄ ሴራ የመፈንቅለ መንግስት ዶክተር አምባቸውና የምግባሩ ከበደ ላይ መፈንቅለ መንግስት ምናምን የሚባል የለም። ይሄ ሴራ ነው። ይሄ ሴራ ጀነራል አሳምነው ጽጌን ከስልጣኑ ለማውረድ በቃ ይሄ ሌላ ነገር የለውም። ይሄ የተኩስ ልውውጥ የተደረገው ይሄን አይነት ድራማና እንዴት አንተ የጸጥታ የአማራ ክልል ጸጥታ ክፍል ኃላፊ ሆነ እንዴት የተኩስ ልውውጥ ከአንተ ትዕዛዝ ውጭ ሊደረግ ቻለ የሚል በዚህ ጉዳይ ላይ ጀነራል አሳምነው ጽጌን መጠየቅ፣ እንዴት ከአንተ ትዕዛዝ ውጭ የተኩስ ልውውጥ ተደረገ? እዚህ ጋር ነው ሊሰመር የሚገባው የሚጠይቅበት። አሁን ሊጠይቁት ለጀነራል አሳምነው ጽጌን በዚህ ጠይቀውት ከስልጣኑ ላይ ለማውረድ እየተካሄደበታል። አንተ የአማራ ክልል ልዩ ኃይልና የጸጥታ ኃላፊ ነህ። የአማራ ክልል የጸጥታ ኃላፊ ነህ። ከአንተ ትዕዛዝ ውጪ እንዴት የተኩስ ልውውጥ ተደረገ? አንደኛ ጥያቄ ልጠይቁ ነው። ሁለተኛ በምን አይነት ምክንያት ጀነራል እንትን የአማራ ክልል መስተዳደርን ዶክተር አምባቸውና ምግባሩ ከበደ ላይ እንዴት እርምጃ ሊወሰድ ቻለ? ሆስፒታል ገብቷል። በእርግጥ እኔ ይሄ የተደረገው ነገር እንትን ይለኛል፣ ያናደኛል። ምክንያቱም እነ ዶክተር አምባቸውም የሚያውቁት ነገር አይኖርም። እነሱም ምክንያቱም ይሄ ነገር ሲፈጸምበት ዶክተር አምባቸውም አያውቅም፣ ምግባሩ ከበደም አያውቅም። ይሄንን ሴራ ሲያሰሩ የነበሩት ሊቀ ጅኒ ኦነግና ሊቀ ሴጣን ወያኔ መሆናቸውን እና በተለይ ሊቀ ጅኒ ኦነግ በዚህ ጉዳይ ላይ ከፍተኛውን ድርሻ በመውሰድ በወሎ በኦሮሚያ ልዩ ዞን የኦሮሚያ ልዩ ዞን እንትን ወንጀልን ሲያቀነባብርና ያንን እልቂት ሲፈጽም የነበረውን በማሰራቸው ነው። ያንን በማሰራቸው የተነሳ የበቀል እርምጃ ጀነራል አሳምነው ጽጌ ላይ ለመውሰድ ይሄ የተቀነባበረ ነገር ተደርጓል። ስለዚህ ዶክተር አምባቸው የሚያውቀው ነገር የለም፣ ምግባሩ ከበደ የሚያውቀው ነገር የለም። በዚህ ወንጀል ሴራ ላይ ቀጥታ ይሄንን ነው። ስለዚህ ምን እያደረጉ ነው? ኦዴፓ ያለምንም ቅድመ ሁኔታ ለኦዴፓ ነው ማስጠንቀቅ መሰለህ። የኦዴፓ ማዕከላዊ ኮሚቴና ስራ አስፈጻሚ በፍጥነት ነገሮችን ይኸውልህ ወደ ማስተዋል አሁን ህዝቡ እንዲረጋጋ ማድረግ፣ የአማራ ክልል ህዝብ እንዲረጋጋ የመጀመሪያ ስራ መስራት ያለበት ይሄ ነው። ባህር ዳር ህዝብ፣ የባህር ዳር ህዝብ እንዲረጋጋ የመጀመሪያ ስራ መስራት ያለበት ይሄ ነው። ሁለተኛ ጀነራል አሳምነው ጽጌ ላይ ምንም አይነት እርምጃ እንዳይወሰድ ጥብቅ የሆነ ነገር እየነገርናቸው ነው። ይህ የተቀነባበረ ሴራ ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ እጁ ያለበት፣ በዚህ ጉዳይ ላይ የፌዴራል መንግስት እጁ አለበት የለበትም የሚለው ከፍተኛ የማጣራት ስራ እንሰራለን። የእኛ ስራ ነው። እንዴት አድርገን እናጣራለን? ተውት፣ እኛ የዝንብ ሸውራራ እናውቃለን፣ እናጣራለን። የፌዴራል መንግስትስ በእነዚህ ሁለቱ መካከል ላይ ሶስተኛ ሰው የፌዴራል መንግስት ተደራቢ ሆኖ ገብቷል አልገባም የሚለው በዚህ ጉዳይ ላይ የኦዴፓ ማዕከላዊ ኮሚቴ ማንኛውም እርምጃ እወስዳለሁ ጀነራል አሳምነው ጽጌ ላይ ብትል ውርድ ከራስ። ይሄ እሱን ለማውረድ የተደረገ ሴራ ነው። ለምንድን ነው መሳሪያ ልውውጥ ሲደረግ ከአንተ ትእዛዝ ውጭ የመሳሪያ ልውውጥ የተኩስ ልውውጥ ተደረገ? ይሄ እየተጠየቀ ነው። No way፣ አንቀበልም። እኛ በተአምር ከሱ ትእዛዝ ውጭ የልዩ ኃይልን ይሸበልላል። ማንንም ሰው አሸብልለ ይሄን ነገር ማድረግ ትችላለህ። ማንንም አንድ ተራ የፖሊስ ሰራዊት ትሸበለውና ተኩስ እንዲደረግ መካከል ላይ የተዘጋጀ ሰዎች አለ። ይሄንን የሚያደርግ የእናት ልጅ ይሄንን የተቀነባበረ ወንጀል ይሰራል። ጀነራል አሳምነው ጽጌ ደግሞ አንድ ግለሰብ ነው። ይሄ ጉንዳኖቹ ከስሩ ስር በሱ ስር የእንትን የጀነራል አሳምነው ጽጌ ትእዛዝ ውጪ ጉንዳኖቹ ሊሸበለሉ ይችላሉ። ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ በአሁኑ ሰዓት ከፍተኛ የሆነ ሀገሪቷን የማተራመስ የእጃቸው ላለ። ስለዚህ የብአዴን ማዕከላዊ ኮሚቴ ጀነራል አሳምነው ጽጌ ላይ ምንም አይነት እርምጃ ለመውሰድ እንዳትሄድ የአማራ ህዝብ ህልውናን እየጠበቀ ያለና ሊያስጠብቅም በቁርጠኝነት የተነሳው ጀነራል አሳምነው ጽጌ ነውና ይሄ ማለት የብአዴን ማዕከላዊ ኮሚቴ ህልውናችሁንም የእናንተንም ህልውና ሊጠብቅ የተነሳው ጀነራል አሳምነው ጽጌ ነው። ጀነራል አሳምነው ጽጌ በሚያደርገው ነገር እናንተም ተከብራችሁ ኢትዮጵያና ህዝቦቿም በእኩልነት የኃይል ሚዛኑን ጠብቆ መኖር የሚችለው በእንደዚህ አይነት ነው። ስለዚህ ጀነራል አሳምነው ጽጌ የአማራ ህዝብ ህልውና የአዴፓ የእናንተም ህልውና ነው። ስለዚህ እኛ እዚህ ጋር የፍሬው የሊቀ ጅንና የሊቀ ሰይጣን ወያኔ እጅ መኖሩን ጠንቅቀን በደንብ አድርገን አውቀናል። በፍጥነት የፌዴራል መንግስትስ እጁ አለበት የለበትም የሚለውን የበለጠ ይህን ሰሞን ይኸውልህ ስራችን የለን በቃ ይሄ ጉዳይ መጥራት ስላለብን እስከዛ ድረስ ግን ይኸውልህ የተኩስ ልውውጥ ከአንተ ትዕዛዝ ውጪ ነው፣ በአንተ ትዕዛዝ ነው የተደረገ ብላችሁ መፈንቅለ መንግስት ያስደረገው ጀነራል አሳምነው ጽጌ ነው ብላችሁ ከስልጣኑ ላይ ለማውረድ የምትሄደው ነገር የአማራ ህዝብ ህልውና የአማራን ህዝብ ህልውና እየተበታተናችሁና የአማራ ህዝብ ላይ ማለት ነው ይኸውልህ ሰደድ እሳት ወይም ደግሞ ቁስል ላይ እንጨት እንደመሰካት ቁስሉ ላይ እንጨት እንደመሰካት መጨቅጨቅ ማለት ነው። ይሄንን አስረግጠን ነግራችኋለን። ስለዚህ ማንኛውም የአማራ ህዝብ በዚህ ጉዳይ ላይ በትኩረት ነገሮችን ማጦዝ የለብንም። አሁን እኛ ማድረግ ያለብን ምንድን ነው? ጀነራል አሳምነው ጽጌን ያለምንም ቅድመ ሁኔታ ባለበት ቦታው ላይ የአማራ ህልውና የአዴፓ ህልውናንም የሚጠብቀው እሱ ብቻ ነው። እዚህ ጉዳይ ላይ ትኩረት ሰጥተን እኛ እዚህ ጋር ጣት መጠቆም ለጠላት ይጠቅማል፣ ለጠላትና የአማራ ህዝብን ያዳክማል። እየነገርኳችሁ ነው። አማራ አራት ቦታ እንደ አምቤባ መከፋፈል ለአማራ ብቻ አይደለም አደጋው፣ ለአደጋው ለኢትዮጵያም ነው፣ ለመላው ኢትዮጵያም ነው አደጋው። ስለዚህ እባካችሁ እንትን ይሄንን ማጭበርበር የአማራ ህዝብ አንድነትን ለመንካት ነው። ይሄ ማጭበርበር የአማራን ህዝብ አንድነትን ለመንካት ነው። ስለዚህ የአማራ ህዝብ አንድነትን ለመበታተን ይሄንን ለመለካት የሚደረገው ነገር ማንኛውም የአማራ ህዝብ ጣትን መጠቆም የለበትም። የምናገረው ነገር ወስዳችሁ ማለት ሌላ ንግግር ውስጥ አትግቡ። ጀነራል አሳምነው ጽጌን እንደዚህ እንደዚህ ነው ብላችሁ በይኸውልህ በአስተዋይነት አርቆ አሳቢነት የነገን በማሰብና የአማራ ህዝብ አንድነትን በመጠበቅ ባስኬደ ሁኔታ እንሂዱ። ጀነራል አሳምነው ጽጌ ለመያዝ እየተደረገ ያለው ነገር አሳፋሪ ተግባር ነው። ደግሞ አንድ ሰው ለመያዝ ከወይወለ ከሄድክ ጀነራል አሳምነው ጽጌን ባለበት ለማፈንና ለመያዝ የምታደርጉትን ነገር በፍጥነት አቁሙ። ፍጥነት ነው የምንለው፣ በፍጥነት ይሄንን የማታቆሙ ከሆነ ደግሞ ውርድ ከራሰ በዚህ ጉዳይ ላይ የተሳተፈ ጀነራል አሳምነው ጽጌን እይዛለሁ የሚል ብሎ የተነሳው አካል ሁላ በአጠቃላይ በተለይ ማለት በዚህ ጉዳይ ላይ የፌዴራል መንግስት ይምጣ ብሎ የፌዴራል መንግስት የኃይል ሌላ ኃይል እንፈልጋለን ብሎ ይምጣ ብሎ የአማራ ክልል ላይ የፌዴራል መንግስትን የኃይል እንትን የጠየቀ የመከላከያ ሰራዊትን ጥሪ ያቀረበ የጠየቀ አንተም ለፍርድ ትቀርባለህ። ውርድ ከራስህ ከአንተ ላይ አንወርድም። ይሄንን ነው ይሄንን ያቀነባበረው ሊቀ ጅኒ ኦነግ ሊቀ ሰይጣን ወያኔ። በዚህ አጋጣሚ ላይ የፌዴራል መንግስት ጀነራል አሳምነው ጽጌ ባለበት ቁጥጥር ስር እንዲያውርልን የኃይል ተጨማሪ ኃይል እንፈልጋለን ብሎ ጥሪ ለፌዴራል መንግስት ጥሪ ያደረገ የመከላከያ ሰራዊት የጠራ ሁላ ስም ዝርዝራችሁን እያንዳንዳችሁን እንመጣባችኋለን። ይሄንን ነው የምነግራችሁ። ስለዚህ ይሄንን ነው። ስለዚህ በአጠቃላይ በተለይ ንጉሱ ጥላሁን እባክህ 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 እኔ ይኸውልህ አከብርሃለሁ፣ በጣም አከብርሃለሁ። የማከብርህ ሰው ነህ። ስለዚህ የማከብርህ ሰው አከብርሃለሁ፣ ምን እልሃለሁ እንደማከብርህ እባክህ ነገሮችን አትቀበዣዥር። ወጥተህ ሌላ ብዙ ነገር ውስጥ አትግባ። ብዙ ነገር ውስጥ ስትገባ የአማራ ህዝብ አንድነትን ይበትናል። የአማራ ህዝብን ህልውና ይፈታተናል። ይሄ ነገር አደጋ አለው።
ይሄ አደጋ አለው። ይሄንን አደጋ እያስቀድመ እየነገርን ነው። ስለዚህ አሁን እኛ ስለ ዜና እያነበብን አይደለም፣ ምንም ነገር እያደረግን አይደለም። የምንናገረው የተሰራውን ሴራ እና ከእንደገና ጀነራል አሳምነው ጽጌን ከስልጣኑ ለማውረድ የተደረገ ሴራ ሽረባ እያንዳንዱ ስለምናቅ ነው። ስለዚህ ረጋ በል። ይኸውልህ ንጉሱ ጥላሁን፣ አንተ ባለህበት ረጋ በል። ይሄም ይኸውልህ አደባባይ ላይ እዚህ live ላይ እየሰማ ያለው 900 ሰው እየሰማ ነው። Live በቀጠል 900 ሰው እየሰማ ነው። እኛም የምንናገረው ደግሞ የዝንብ ሸውራራ አስቀድመን የተናገር ሆኖ ያየነው ብዙ ነገር አለ። ስለዚህ በአጠቃላይ ንጉሱ ጥላሁን እባክህ አትዘበርቅ፣ አትዘበርቅ። አሁን በቃ ወጥተህ እንዳትዘባርቅ ባለህበት ቁም። ዘባርቀሃል፣ ምን ብለሃል? ባለህበት ቁም። በቃ እኔ አንተን ነው የምልህ። ያንተ ጉዳይ ነው፣ ያንተ መዘባረቅ ነው። የፌዴራል መንግስት እጁ አለበት የለበትም? የሊቀ ሰይጣን ወያነ ሊቀ ጅኒ ኦነግ እጁ እንዳለበት አውቀን አረጋግጠናል። ሊቀ ጅኒ ኦነግ በኦሮሚያ ልዩ ዞን የወሰደው ወንጀልን የፈጸሙት ላይ በወሰደው እርምጃ ነው እጁ የገባበት። ሊቀ ሰይጣን ወያነ ዋይ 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 ኣታ ኣታደርጊ ኣታደርጊ ድምፀ ጽፊው ድምፀ ጽፊው ስፓርታ ኮማንዶ አየር ወለድ አሰልጥኒው ምናምን እያለ እየጮኸ እያየን ነው። ይሄ ማለት ምንድን ነው? በትግርኛ ድምፁን አጥፍቶ ስፓርታ አየር ወለድ አሰልጥኖ ልዩ ኃይል ብሎ መጥቶብናል፣ ዋይ ሞተናል፣ ዋይ ዋይ ሞተናል ብሎ እያለ ያለው ይህ ሊቀ ሰይጣን ወያኔ ነው። ሊቀ ጅኒ ኦነግ ደግሞ ያወጣውን መግለጫ ሰምተናል። በቀደም ምንድን ነው ያለው? እያንዳንዱ የኦሮሚያ ልዩ ዞን ኃላፊዎች እርምጃ የወሰደ በአስቸኳይ በአስቸኳይ ብሎ ለብዙ ቀናት መግለጫ ሳይሰጥ ወሎ ላይ አዴፓና ኦዴፓ አንድ ላይ ተቀምጦ ከተናገረ በኋላ የሰጠውን መግለጫ አይተናል። ይሄ የሁለቱ ሴራ ነው። አሁን ንጉሱ ጥላሁን ወጥተህ ስትዘባርቅ የፌዴራል መንግስት እጁ አለበት የለበትም በማለት እያጠናን ነው፣ investigation እያደረግን ነው። እኔ ለማንም አንተኛችላችሁ፣ እኛ ሀቅና ሀቅ ነው። ስለዚህ ጀነራል አሳምነው ጽጌን ለመያዝ ያ ተጨማሪ ኃይል ይምጣ የተባለው በፍጥነት እንዲቆም እሱን ለማውረድ የተደረገው የተቀነባበረ ሴራ ነው። ዶክተር አምባቸው የሚያውቀው ነገር የለም። ምግባሩ ከበደም የሚያውቀው ነገር የለም። የተኩስ ልውውጥ ከአንተ ፍቃድ ውጭ እንዴት አደረክ? አንተ ነህ መፈንቅለ መንግስቱን ያስደረግክ በማለት ጀነራል አሳምነው ጽጌን ከስልጣን የማውረዱ ጉዳይ በፍጹም በፍጹም ተቀባይነት የለውም። እስቲ የለውጥ ኃይል እንደው ወንድ ከሆንክ፣ ወንድ ከሆንክ ማለት እንደው ሊቀ የለውጥ ኃይል ወንድ ከሆንክ ወያኔ ማለት ወያኔ ዛሬ ሊቀ ሰይጣን ወያኔ ዛሬ የመገንጠል ጥያቄና የመገንጠል አዋጅ ሲያወጥ ምን ያደረጋችሁት ነገር አለ? እስቲ እናንተ ወንድ ከሆናችሁ ደብረ ጽዮን ዛሬ የመገንጠል በአዋጅ ተነግሯል። ምርጫ ቢደረግም ባይደረግም በአጠቃላይ ሀገሪቷን ለማመስ ቁጭ ብሏል። እሺ ምን አደረጋችሁ እናንተስ? ንገሩና፣ ንገሩና፣ ምን የወሰዳችሁ ነገር አለ? የአማራን ሕዝብ አንድነት ለመበተን የሚደረገውን ሴራ በፍጹም ተቀባይነት የለው። የአማራ ህልውና መመለስ የሚችለው ጀነራል አሳምነው ጽጌ ብቻ ነው። የአማራ ህዝብ አንድነትን መጠበቅ የሚችለው ጀነራል አሳምነው ጽጌ ብቻ ነው። ስለዚህ ያለምንም ቅድመ ሁኔታ የኃይል እርምጃ እወስዳለሁ ብላችሁ ጥሪ የተደረገላቸው ባለበት እንድታቆሙ፣ ጀነራል አሳምነው ጽጌን ባለበት ለማፈን የሚደረገው ነገር ፍጹም ተቀባይነት የለውም። ይህንን ነው እየነገርናቸው። ይህንን ስነግራችሁ የዝንብ ሸውራራ እናውቃለን። በቀደም ከ2 ቀን በፊት ምን አስበው እንደተናገሩ ተናግረናል። እንደው የኢትዮጵያ ሕዝብ እዚህ ላይ የሚሰማን እጅ የተበሳው ኢየሱስ ክርስቶስ ወይ አንተ እጅ የተበሳውን እስኪ ያሳየን ሲለን ብቻ ነው የገረመን። ያው ዛሬ አይ እጄ ተበስተዋል እያልኳቸው ነው። ያው ደብረ ጽዮን የተናገረውን አስቀድሜ በቀደም ከ2 ቀን በፊት ተናግሬያለሁ። እሱን ነው ዛሬ የተገበረው፣ ዛሬ የተናገረው። ስለዚህ ወንድሜ እኛ የዝንብ ሸውራራ እናውቃለን። እጃችን ለማንኛውም document እንዳለን ለእናንተ አምባሳደር፣ ለአምባሳደር ፍስሐ ሻውል አሳይተናል። የድምፅ record document ኦች አሳይተነዋል። እኛ ገንፍለን ተበሳይተን የእናንተ ምስጢር አደባባይ ላይ አናወጣም። ማናችሁንም የ3 ሰዓት record፣ የ3 ሰዓት record፣ የ1 ሰዓት የእንትን ይኸውልህ የ18 ደቂቃ የሰባ ሁሉም record እጃችን ላይ አለ። እኛ ህፃናቶች አይደለም። ምክንያቱም መሪና ተመሪ ሆነን ነው የምንሰራው። ኮዶቹ መሪዎች ናቸው፣ እኔ ተመሪ ነኝ። መሪና ተመሪ ሆነ ስሰራ ቀጥታ በስነ ስርዓት የምሰራው።
ትዕዛዝ ሳይሰጥ ማንኛውም ነገር አታደርግም ማለት ነው። ይሄንን ነው የምነግረው። ስለዚህ ቀጥታውን እንግዲህ I think 20 ደቂቃ ነው ወገኖች፣ እንዴት ነው የሊቀ ሰይጣን ወያነ ሊቀ ጅኒ ኦነግ ግን እንትን ልበላችሁ ወይስ በዚህ ጉዳይ ላይ የአማራ ጉዳይ ላይ በዚሁ እንቀጥለን እንናገር? እስቲ አንድ ቁጥር ምረጡ። በዚህ እንትን ላይ በዚህ አጀንዳ ላይ ሌላ ሳናስገባ በዚሁ ላይ የአማራን ጉዳይ እንትን ብለን እንናገር ወይስ የሊቀ ሰይጣን ወያነ የሊቀ ጅኒ ኦነግን በዚሁ ሴራውን እናጋልጥና እንትን በል? ይሄንን ቶሎ ቶሎ በሉ፣ ምርጫ ምረጡ። አንድ ቁጥር ይቀጥል በሉ። አይ ግድ የለም ስለ አማራው ብቻ፣ በተለይ የአማራ ህዝብ አራት ቦታ እየተከፋፈለ ያለው የአምቤባና የአማራ ህዝብ ለመረጋጋትና የአማራ ህዝብ በአንድነት እንዲቆም ላይ ይሄንን ነገር ብቻ ቀጥለ ተናገር። በዚሁ ነው የአማራ ጉዳይ ላይ በጣም ብዙ ችግር ስላለ መናገር እችላለሁ። ሁለት ቁጥር ነው ይሄ። አንድ ቁጥር አይ አጀንዳውንም በዛው ተናገር ካላችሁ አንድ ቁጥር፣ አይ የአማራ ጉዳይ ብቻ ቀጥል ካላችሁ ሁለት ቁጥር ነው። ቶሎ ቶሎ በሉ። Okay ነግሬያችኋለሁ። እንግዲህ አንድ ቁጥር የሊቀ ሰይጣን ወያኔና የሊቀ ጅኒ ኦነግ ሴራ። Okay፣ አንድ ቁጥር ወንት ትላላችሁ አይደል? አዎ okay። እንግዲህ ሁለት ቁጥር የምትፈልጉት የአማራ ጉዳይ okay፣ ነገ እንመለስበታለን። በቃ ሁለት ቁጥሮች በጣም ትንሽ ስለሆናችሁ እንትን እንመለሳለን። Okay ወደ ውንት ሴራቸው እንሂድ፣ ሴራቸው እንሂድ። ይሄንን ነው የምንላችሁ። ሴራውን እንግዲህ ተናግረናል፣ ቁጭ ብለናል። ህዝብ ሆይ እባክህ እኛ የምንፈልገው አንድ ነገር ነው። ይኸውልህ ሰው እንዲሰማን 1000 ምናምን ያላችሁ እኛ ከመንገድ መስመራችን ላይ ወጣ ብለን አናውቅም። ውሽልሽል የሆነ አቋም የለንም። እኛ አንድና አንድ ኢትዮጵያዊ ነን። ዘራችን ኢትዮጵያዊ ነን። በአጠቃላይ ዜግነታችን ኢትዮጵያዊ ነን። ማንም ምንም ነገር አዋራ ቢያነሳ አንለወጥም። Share አድርጉና ለሌላ ሰው እንዲደርስና ይሄን ነገር dominate አድርገን በአጠቃላይ ጀነራል አሳምነው ጽጌን ባለበት ስልጣኑ ላይ እንዲቆይ እናድርግ። Share አድርጉና ሳስር እንትን በሉ። ይሄንን ነው ብላችሁ thank you so much። እስቲ ወደ ሴራቸው እንግባ። እንግዲህ ወደ ሴራቸው እንግባ። እነዚህ ውሾች አታረግም። እግዚአብሔርን ሊቀ ሰይጣን ወያኔ ሊቀ ጅኒ ኦነግ ሀገሬን ለመበታተን የምታቅደው እቅድ መቼም ቢሆን መቼም ቢሆን ትመኛታለህ ትመኛታለህ እንጂ አገሬ በተአምር እንኳን እናንተ ያለላችሁም 80 ዓመት የተሴረው ሴራ እስካሁን አገሬ ያልተበተነች አገራችን ኢትዮጵያ ትቆያለች። ጠላቶቿ ሁሌም ቢሆን ሁሌም ቢሆን እያየናቸው እየሞቱ እያየናቸው ሰው ዳግም ማለት ላይ እነሱ እያየናቸው ነው። ስለዚህ አገሬ መተአምር በእናንተ ሴራ አትበተንም፣ በእናንተ ሴራ አትገለጠ። አገሬ መቼም ቢሆን እግዚአብሔር ይጠብቃታል። ጠላቶቿን ሁሌም ቢሆን በምክንያት በሆነ ባልሆነ በምክንያት ሲያጠፋቸው እያየን ነው። ይሄንን ነው። ስለዚህ ወደ አጀንዳው እንግባ። እንግዲህ ሁለተኛ አጀንዳ ላይ ነው የምንገባው። ሁለተኛ አጀንዳ፣ አንደኛ አጀንዳ ቅድም ስለተናገርኩ፣ ሁለተኛ አጀንዳ ሊቀ ሰይጣን ወያኔ እንግዲህ ሊቀ ሰይጣን ወያኔና ሊቀ ጅኒ ኦነግ፣ ሊቀ ሰይጣን ወያኔና ሊቀ ጅኒ ኦነግ ምርጫ በጊዜ ካልተደረገ በተለይ የትግራይ ክልል ርዕሰ መስተዳደር ወይም የትግራይ ክልሉ ምርጫ በጊዜ ካልተደረገ እንደሚገነጠል፣ የትግራይ ክልል እንደሚገነጠል ዛሬ በተከበረው የወያኔ ሰማዕታት ቀን መድረክ ላይ መድረክ መሪው በግልጽ በትግርኛ የተናገረ መሆኑ። ስለ ደብረ ጽዮን እንመለስ። ሊቀ ጅኒ ኦነግ ያንተ እመለሳለሁ። ደብረ ጽዮን ደብረ ሰይጣን ገብረ ሚካኤል፣ ደብረ ሰይጣን ገብረ ሚካኤል ዛሬ ጠዋት ላይ እየተከበረ ባለው የሰማዕታት ቀን፣ ቆይ ሰማዕታት ማን ማንን ገለው ነው ሰማዕታት የምትለው? ማን ማንን ገለው? የአብዮታዊ ወጣት የኛ ወንድሞች ገለ ሰማዕታት ቀን ትላለህ። የኛ ወንድሞችን ገለ የሰማዕታት ቀን ማን ማንን ገለው ነው ወንድም ወንድሙ ላይ የሰማዕታት ሐውልት የሚለው? ኧረ እባክህ እሺ፣ ግድ የለም እኔ እንደው በእናንተ አካባቢ ልሂድ፣ በእናንተ አካባቢ ልሂድ። ግን ወንድሜን ገለ የኔን ወንድም ገለ ሰማዕታት ሐውልት አትልም። በእርግጠኛነት እነግርሃለሁ። ይሄንን ነገር እያስረገጥኩ ልንገርህ ብዬ ነው። የእናንተ ቃል ላይ ያው ቃላችን ነገር okay። ደብረ ሰይጣን ገብረ ሚካኤል ዛሬ ጠዋት ላይ እየተከበረ ባለው የሰማዕታት ቀን ላይ የተናገረው ቃል በቃል እኛ ይላል። እንግዲህ ቃል በቃል ነው የምናገረው። እኛ የሚቀጥለው አመት ምርጫ በሚደረግበት አመት ነው የሚደረግበት አመት ነው ብለን የምንጠብቀው። Okay፣ እዚህ ጋር ቃሉን በቃሉ እኛ የሚቀጥለው አመት ምርጫ የሚደረግበት አመት ነው ብለን ነው የምንጠብቀው። ለኛ ለትግራውያን ምርጫው ወሳኝ መድረክ ነው ይላል። ቃል በቃል ነው የተነገረው። በመሆኑም ይላል ቃል በቃል በመሆኑም ይላል፣ ከትግርኛ ወደ አማርኛ የተገለበጠ ነው። በመሆኑም ይላል ከፊት ለፊታችን አዲስ የትግል መድረክ ይጠብቀናል። መድረኩ ሰልፍ በመሰለፍ ብቻ የሚታለፍ አይደለም። መድረኩ የሚጠይቀን የትግል አይነት ሁሉ ለማድረግ መዘጋጀት አለብን በማለት ነው ያሳሰበው። እንግዲህ ይሄ ጦሳዊ የጥፋት ሴራ በግልጽ ያስተላለፈበት ቀን ነው ይሄ። Okay፣ እዚህ ጋር ደግሞ ሌላ ደግሞ እንሂድ። እዚህ ጋር የትግራይ ክልል እንግዲህ ዶክተር አብይ አንተ ደግሞ ጉድህን ስማ፣ ያንተ ጉድን ደግሞ ስማ፣ ልብ ብለህ ስማ። አንተው ዛሬ መፈንቅለ መንግስት እንትን ጨዋታ አንተው ላይ ዛሬ በግልጽ ተናግሮላል እየሰሩልህ። እዚህ ጋር ዘርአይ ወልደሰንበት እንትን የፌዴራል ዳኛ የነበረው፣ የቀድሞ ፌዴራል ዳኛ የነበረው ዘርአይ ወልደሰንበት በአጠቃላይ የተናገረን ስማ፣ ቃል በቃል ያስቀምጥልህ። Okay፣ የትግራይ ክልል የህግ አማካሪ የቀድሞ ፌዴራል ዳኛ ዘርአይ ወልደሰንበት በመጪው ዓመት ይላል፣ በመጪው ዓመት አገራዊ ምርጫ በህገ መንግስቱ በተቀመጠለት ጊዜ ሰሌዳ መሰረት የማይካሄድ ከሆነ መከላከያ ሰራዊት እርምጃ መውሰድ አለበት። እንግዲህ ይሄንን እስከ ማለቱ መፈንቅለ መንግስት እርምጃ ለመውሰድ ያሰቡ መሆናቸው በድቃስ ውስጥ ወይም ደግሞ እንቅልፍ ውስጥ የሚቀመጠው ጠቅላይ ሚኒስቴሩ ዶክተር አብይ ወይም ደግሞ በድቃስ በሽታ ለሚሰቃየው ጠቅላይ ሚኒስትር ዶክተር አብይ ወይም ደግሞ የለውጥ ኃይል መርዶ መሆኑና የመጨረሻው መጀመሪያ መሆኑን የሚያመለክት ድስኩር መሆኑን ነው ዛሬ ዘርአይ ወልደሰንበት የተናገረ። Okay፣ እዚህ ጋር ወረድ እንበል ነጥብ። የትግራይ ክልል የህዝብና የመንግስት ግንኙነት ቢሮ ኃላፊ ሊያ ካሳ ማንኛውም የመንግስት ሰራተኛ ከደሞዙ ላይ 5% ተቆራጭ በማድረግ ገቢ ማድረግ ያለበት መሆኑና ባለሀብቶች እንደየደረጃቸው የተጠየቁትን የመዋጮ ገንዘብ ገቢ እንዲያደርጉ በግልጽ ዛሬ ተናግራለች። ይህን ስትል የሰማዕታት የሞቱት ዓላማቸውና ህልውናቸውን ቃል ገብቶ የሞቱት ይህንን ቃላቸውን ለመተግበር ምን ማድረግ አለብኝ ትላለች ሊያ ካሳ። ቀጥታ ካላቸው ከዶሮ እስከ አምባሳደር ድረስ ያላቸው እንደየደረጃቸው የተወሰነባቸውን መዋጮ ገቢ በማድረግ በአንድ ዓመት ውስጥ ቀጥታ ከሊቀጅኒ ኦነግ ጋር በመሆን ወደ ስልጣን እንመለሳለን። በእኛ ቁጥጥር ስር የምትኖር ኢትዮጵያ ካለች እንደ ድሮ እየዘረፍን እየገደልን እንኖራለን። በሊቀጅኒ ኦነግና በሊቀ ሰይጣን ወያኔ ስር የማትኖር ኢትዮጵያ በትንትኗን እናወጣለን በሚል በተፈራረሙት ቃል ኪዳን መሰረት ይህንን ተግባራዊ ለማድረግ ራዕያቸውን ሰንቀው ማንኛውም የትግራይ ባለስልጣን ከዶሮ ጀምሮ እስከ ከዶሮ ነጋዴ ጀምሮ እስከ ኢንቨስተር ድረስ ያለው በየደረጃው ማንኛውንም መዋጮ የተወሰነበትን ገቢ ማድረግ አለበት ትላለች። ሁለተኛ እዚህ ጋር፣ ሶስተኛው እዚህ ጋር የመንግስት ሰራተኞች ከ5% ነው የተወሰነባቸው ገቢ ማድረግ አለባቸው፣ ከደሞዛቸው ላይ ይቆርጣል ማለት ነው። ሶስተኛ የተወሰነው አለ። ሶስተኛ ውሳኔ ማንኛውም ዲያስፖራ ላይ የሚኖረው የትግራይ ተወላጅ የሆነ በገቢ ምንጩ ስለማያውቁም ማንኛውም የትግራይ ተወላጅ የሆነ ቀጥታ ከሚያገኘው ገቢ ላይ በራሱ ፈቃድና በጎ ፈቃድነት እያንዳንዱ የትግራይ ተወላጅ የሆነ በተቀመጠለት የትግራይ ሊግ በከተማውና የትግራይ ሊግ በተቀመጠለት መዋጮ ገቢ ማድረግና ገቢ ማድረጉን በፍጥነት ወደ ተግባራዊ መሄድ አለበት ይላል። ሶስተኛው ይሄ ነው። ይሄ እንግዲህ ምንድን ነው? እዚህ ጋር አንድ ነገር ልንገራችሁ። የትግራይ ኢፈርት እንዴት ነው? ገንዘቡ የት ሄደ ነው ጨዋታው። በለው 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 ከጀመረ የዝንብ ሸውራራ እናውቃለን። እንግዲህ ያዙት፣ እንግዲህ ቻሉት ቻሉት። እንግዲህ ሊቀ ሰይጣን ወያኔዎች አንደኛ መርህ አልባ ጋብቻ ላይ እንሂድ። የሊቀ ጅኒና የሊቀ ሰይጣን ወያኔ እናንተ የመርህ አልባ ጋብቻ ምርጫው በወቅቱ ቢደረግም ይኸውልህ ሰይጣናዊነታችሁንና ኢትዮጵያና ሕዝቦቿ ለማፈራረስ ቃል ኪዳን ገብታችኋል። ሊቀ ጅኒና ሊቀ ሰይጣን የት ላይ ሊቀ ሰይጣን ወያኔና ሊቀ ጅኒ ኦነግ ከኤርትራ በረሃ 200 ምናምን ፍየል ጠባቂ የነበረው የሊቀ ጅኒ ኦነግ ሰራዊት ቀጥታ በጀዋር መሐመድ ቀብድ፣ እንግዲህ ጀዋር መሐመድ የትም ቦታ ላይ ቀብድ እየበላ ነው። ነጋዴ ነው የሰውዬ። የትም ቦታ ላይ ቀብድ ይበላል። ቀብድ እየበላ ምን እያለ ያስታርቃል፣ ሽማግሌ ይሆናል፣ ደላላ ይሆናል፣ ምን ይላል። በዚህ ሰውዬ ደላላ አማካኝነት በጀዋር መሐመድ ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ የካሳ ክፍያ ተፈጸመ። ይህ ካሳ ክፍያ የተፈጸመው ኤርትራ በረሃ የነበረው ከመግባታቸው በፊት በጣም ብዙ ጊዜ ለማ መገርሳና መዳብነህ ገበየሁ ሂዶ በሚያናግሩበት ሰዓትና deal ከደረገ በኋላ ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔን ደግሞ ለመየውለ ካሳና በአጠቃላይ ለማስታረቅ ጀዋር መሐመድ ደግሞ በዛ በኩል እየሰራ ነው። በዚህ አጋጣሚ ጀዋር መሐመድ ተሳክቶለት የራሱን ቀብድ በመውሰድ ምን አረገ? ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ ካሳ እንዲከፍል አደረገ። ማንን? ሊቀ ሰይጣን ወያኔ ለሊቀ ጅኒ ኦነግ ካሳ እንዲከፍል። ይህ ካሳ የከፈለው 650 ሚሊዮን ዶላር ካሳ በመክፈል ቀጥታ ከኤርትራ በረሃ ከለማ መገርሳና ከመዳብነህ ገበየሁ ጋር፣ እንግዲህ ውጭ ጉዳይ ነበረው መዳብነህ ገበየሁ፣ ከመዳብነህ ገበየሁ ጋር እና በመለስ ዜናዊ አደራዳር እንትን በኢሳያስ አፈወርቂ አደራዳሪነት ከተፈጸመ በኋላ ቀጥታ ተስካር እንዲበላ ተደረገ። ማን? የኦነግ ሰራዊት። እንዴት? ያ ሁላ ሰራዊት ከ1980 እስከ 1988 ዓ.ም. በሀሮራ ክፍለ ጦር፣ በሀሮራ ክፍለ ጦር ዋና አዛዥ የነበረው ሳሞራ ዩኑስ እነ ግርማይ ማንጁስ እንደ ወዲ ነጮ እንዳሉ ማለት የኦነግን ሰራዊት ሲገሉ የነበሩት ያንን ካሳ 650 ሚሊዮን ዶላር ካሳ ተቀብሎ ተስካር እንዲበላ ተደረገ። ማን? የኦነግ ሰራዊት። የት ላይ? ዛላምበሳ ላይ። ቁርስ ተስካር፣ ምሳ ቀጥታ ከዛላምበሳ ምሳ ቀጥታ መቀሌ ላይ ምሳ እንዲበላና ተስካር እንዲበላ ተደረገ። ይሄ ተስካር የኦሮሞ ሕዝብ የገደሉትን ተስካር ታርዶላቸው እንዲበሉ። ተስካር ማለት ምን ነው? በኦሮምኛ ሰደቃ ማለት ነው። የኦሮሞ የራሱ ወንድም የተገደለበት ደም ሰደቃውን ተቀምጦ ከጠላቱ ጋር ተቀምጦ እንዲበላ የተደረገበት ይህ ነው። ማንም ይክዳል። እኛ የዝንብ ሸውራራ እናውቃለን። አይጧ ትለፍ ብለን ነው። ይህንን ተደረገ። ካሳውን በላ። ጀዋር መሐመድ መካከል ላይ በደላላነትና በደላላ ሲኖር የነበረው ቀብዱን እሱ በልቶ ከዛ በኋላ ኦነግ ሰራዊት ገባ። ኦነግ ሰራዊት ለመግባት ምን ተደረገ? መጀመሪያ ግንቦት 7 እንዲገባ ነው የተደረገው። ግንቦት 7 እንዲገባ የተደረገው ምንድን ነው? ግንቦት 7 ሰራዊቱን በትግራይ ክልል እንዳያልፍና ቀጥታ በመተማ አድርጎ እንዲያልፍ ተደረገ። እና ከዛ በኋላ ምን የተደረገው? ስምምነቱ እነሱ ሁለቱ ተፈጻጸሙ ነው። ይህ ሲፈጻጸም ምን ያደረገ ሊቀ ሰይጣን ወያኔ? ኦፒዲዮን ይዤ ኦነግን እንዳጠፋሁት ሊቀ ጅኒ ኦነግን ይዤ ኦዴፓ ፓርቲ የሚባለውን ወደ ተረት ተረትነት መለወጥና ይሄንን የለውጥ ኃይል መሬት ለመሬት መጎተት ብቻ ሳይሆን ወደ ታሪክነት መለወጥ ይላል። ወደ ተረት ተረትነት ከዛስ ይላል በእኛ ቁጥጥር ስር የማትሆነውን ኢትዮጵያን መበተን እንዴት አንተ በወሎ በኩል መውጣት አለበት ይላል። አማራውን ከበባ ማድረግ ያለብን አማራው በዚህ ሰዓት ላይ ወደ ወልቃይት፣ እንግዲህ ወልቃይት ወደ እጅ ልንገራችሁ፣ ወልቃይት ማለት የአማራ ወልቃይት ጠገዴ የአማራ ህዝብ ርዕስ ነው። የአማራ ህዝብ መሬት ነው። ይህንን ለም መሬት በመውሰድ የትግራይን ወደ ትግራይ እንኳን ከተገነጠል የእህል ዋጋ የእህል ዋስትና መጠበቅ ይላል። ይህንን መጠበቅ ያለብን የሚለው እኮ እናውቀዋለን። ወያኔ ብገነጠል እንኳን ኢትዮጵያን ባፈራርስ ከሊቀ ጅኒ ኦነግ ጋር ቀጥታ ከሊቀ ሰይጣን ወያኔና ከሊቀ ጅኒ ኦነግ ጋር መሪ አልባ ቢሄድ ወልቃይት ጠገዴ ራያን የእህል ዋስትናን ይዤ ለመሄድ ግዴታ ሊቀ ጅኒ ኦነግን በወሎ በኩል ማምጣት እንዴት አድርጌ የኦሮሚያ ልዩ ዞን ብዬ ያስቀመጥኩትን በዛ በኩል አምጥቼ አማራን ከበባ ማድረግ ይላል። ይሄ ነው ጓዳይ ግንኙነታቸው። ከዛ ሲላል በምርጫ ወቅት አልተሳካልንም፣ በጣም ብዙ እቅዶች፣ ጥፋት፣ እልቂት በየቦታው ላይ ፈጽመናል፣ አልተሳካልንም። እንዴት? ጠቅላይ ሚኒስቴሩ ዶክተር አብይ የውጭ ዲፕሎማሲ ሙሉ በሙሉ በፍቅር ብቻ ሀገራችን ኢትዮጵያ ተጽዕኖ የላትም። ምክንያቱም ሀገራችን ኢትዮጵያ ብዙ ተጽዕኖ የላትም በዓለም አቀፍ ላይ። እንዴት? ምክንያቱም እኛ ነዳጅ የለንም። እኛ ወዳጄ ዓለም አቀፍ ማህበረሰብ ላይ ብዙ ነገር ተጽዕኖ ማድረግ አንችልም። ሁለተኛ ወደብ የለንም። የቀይ ባህር ወደብ የዓለም አቀፍ ቀይ ባህር ወደብ አሰብ የዓለም አቀፍ የንግድ መተላለፊያ ቀጥታ ሊቀ ሰይጣን ወያኔ መለስ ዜናዊ ነው ቀጥታ ለኤርትራ ያስረከበው። ኤርትራ እንኳን ምንም እኮ ምን ኤርትራ ራሷ በቃ gift ነው የሰጣች፣ ተቀበለ። እሰይ እናንተ ከሰጣችሁ እሺ አመሰግናለሁ ብሎ ነው ከመለስ ዜናዊ ኢሳያስ አፈወርቂ የተቀበለው። ይሄንን የኢትዮጵያኖችን ማሳጣት። ከዛ በኋላ የኢትዮጵያ ተጽዕኖ ሙሉ በሙሉ ጠፋ። ሲጠፋ ምን ተደረገ? የኢትዮጵያ ተጽዕኖ ዓለም አቀፍ ላይ በምን ታደርጋለች? ጠቅላይ ሚኒስትር ዶክተር አብይ በፍቅር ብቻ ዲፕሎማሲን በቁጥጥር ስር አዋለው። የሩቅ ምስራቅ የመካከለኛና የሩቅ ምስራቅ ጭምር፣ እንግዲህ የሩቅ ምስራቅ ስንል ቻይናን፣ ጃፓንን በነሱ ቁጥጥር ስር የነበሩትን ማለት ነው። ይሄ አረቦችን በሙሉ ዓለም አቀፍ ሁሉንም ቁጥጥር ስር አድርገ ይህንን ቁጥጥር ስር ሲያደርግ ሊቀ ሰይጣን ወያኔ ግብአተ መሬት መፈጸሚያ እያሳጠረበት ከዛ በኋላ የኢፈርትን ገቢ ምንጩላ እያደረቀ እያሳጠረ ወገቡ ላይ ወገቡ ላይ እያለ መጨረሻ ላይ ከሊቀ ጅኒ ኦነግ ጋር አሁን ምን አደረጉ? ለእኛ ማትሆን ኢትዮጵያን፣ በእኛ ቁጥጥር ስር የማትሆን ኢትዮጵያን በምርጫ ጊዜ ወቅቱን ጠብቆ ባለመደረጉ ብጥብጥና እልቂት መፈጸም ይላል። ወቅቱን ጠብቆ ቢደረግ ደግሞ ምርጫው ይላል፣ አንደኛ ይላል ሊቀ ጅኒ ኦነግ ከኦሮሚያ ውስጥ ተመርጣ ትመጣለህ ይላል። ሁለተኛ ይላል አማራ ክልልን አማራን እንደ አምቤባ መበተን ነው ይላል። ከዛ አማራ እንደ አምቤባ መትበን ወደ ተወካዮች ምክር ቤት ማስገባት ነው ይላል። አብን ይገባል፣ ኦዴፓ ይገባል፣ ሌሎች ፓርቲዎች ደግሞ አማራ ክልል ላይ ሂደው የሚመረጡም አሉ፣ ይገባሉ። ይሄ ሲሆን ኦነግም ይገባል፣ ኦዴፓም ይገባል፣ ሊቀ ጅኒዮ ሊቀ ሰይጣን ወያኔም ይገባል። አስቡት፣ እዛች ቦታ ላይ ዳግም በእኛ ስር የማትመራ ኢትዮጵያን ምን ማድረግ ነው ይላል፣ መበተን። እንዴት? እዛው የተወካዮች ምክር ቤት ላይ ምርጫ ከተደረገ በኋላ በምርጫ እየተነሳ ነው ይሄ ሁላ እልቂት፣ ይሄ ሁላ አለመግባባት የተፈጠረው ብሎ በዓለም አቀፍ ማህበረሰብ ላይ ማስጨው ይላል። የዓለም አቀፍ ማህበረሰብ ምርጫውን ተከትሎ ነው፣ ምርጫውን ተከትሎ ነው እልቂትና ብጥብጥ የመጣ ማስባልና በዓለም አቀፍ ማህበረሰብ ላይ ተቀባይነት እንዲኖራቸውና በዓለም አቀፍ ማህበረሰብ ጆሮ እንዲሰጣቸው ማድረግ። ከዛስ የዓለም አቀፍ ማህበረሰብን በዲፕሎማሲ በፍቅር ብቻ የጠቀለለውን ዶክተር አብይን መልሶ ከእጁ ላይ መውሰድ ይላል። ይሄ ነው እንግዲህ የተሰራው ድራማ። ይሄ ነው እንግዲህ ጠቅላይ ሚኒስትር ዶክተር አብይ ሀገሪቷ እንትን የጻፈውን ተው፣ እኔ አላነብላቸውም። ዘርዓይ ወልደሰንበት ህገ መንግስት እከሌ እንደዚህ እንደዚህ ብሎ እንትን ያለውን እኔ እሱን አላነብላቸውም። ለምን እኔ እሱን ካነበብኩላቸው ያስቃል። እኛ እሱ የጻፈውን አናነብብ። ምክንያቱም በህገ መንግስቱ አንቀጽ ንዑስ 3 እና በአንቀጽ 58፣ በአንቀጽ 58 እና 54 መሰረት ምርጫ ባለማድረግ እኔ አልቀበልም። እኔ ወዳጄ ይህንን አንድ ነገር ልንገርህ፣ በህገ መንግስቱ መሰረት እኔ አስተምራለሁ። አንተ ደደብ፣ ይህ ኢትዮጵያኖች ላይ የፌዴራል ዳኛ ሁነ ኢትዮጵያኖች ላይ ፍርድ እየፈረድክ ብቻ ፍርድ ገምድል እየመረጥክ ጥፍራቸውን ነቅለው እያመጡ አንተ ማለት ነው በወያኔነትህ ብቻ አምነህ በዘር ብቻ እምነት አምነህ ኢትዮጵያኖች ላይ የግፍ ፍርድ ስትፈርድ የነበርክ የሴጣን ውላጭ ዘርዓይ ወልደሰንበት አንተ ማለት እየሰማኝ እኔ ህግ ላስተምርህ። አንተ እኮ የተማርከው ህግ ሳይሆን አንተ የኢትዮጵያ ጥላቻ፣ የኢትዮጵያ አንድነቶች ጥላቻ፣ የሃይማኖት ጥላቻ ያለብህ በሴጣንነት የተወለድክ፣ ፊትህ ራሱ ጥቁረቱ ልክ ነው እኮ፣ ጥርስ አበላለጹ አንተ ነው ናዝሬት ልትል አንተ ነህ። የስለ ህግ ልንገርህ፣ በእናንተ ጥራዝ ህገ መንግስትና የእልቂት ህገ መንግስት መሰረት የሀገሪቷ ብሔራዊ አደጋ ካጋጠማት ምርጫ ማራዘም ይችላል ብሎ አንቀጽ አስቀምጦልናል። ሂድና አንቀጹን አንብብ ደደብ። ሁለተኛ ልንገርህ እኔ ሀገሪቷ በአሁኑ ሰዓት ላይ ሀገሪቷ ባልተረጋጋችበት ሁኔታ ላይ ምርጫ መደረግን የሚያሳምናል የራሱ የእልቂት ሰነዳቸው ሀገሪቷ አለመረጋጋቱን ህዝቦች በተፈናቀሉበት ህዝቦች የትም ቦታ ተዘዋውረው የማይኖሩበት ሁኔታ ላይ በምን ሁኔታ ነው ምርጫ የሚደረገው? እስቲ ንገረኝ። አንተ የምጠቅሰውን ህግ ማለት ነው እኔ የምጠቅስልሃለሁ፣ እኔ የምጠቅስልሃለሁ። አንተ የምትለውን እኔ አስቀድሜ እጠቅስልሃለሁ። እዛው ላለላ ህገ መንግስቱ ላይ ሀገሪቷ የብሔራዊ አደጋና ሀገሪቷ ካልተረጋጋች ምርጫን ማራዘም ይችላሉ ይላል። ገባ? አንተ አሁን አንተ እኛን አንተ አሁን እውነቴን ነው ብለህ አንተም ስለ ህግ ታስተምራለህ። እግዚአብሔርን አንተ ስለ ህግ ታውቃለህ? ህገ መንግስቱን አንቀጹን ውስጥ ታውቃለህ? እንደው አንተ ከ106 አንቀጽ ውስጥ እያንዳንዱ ንዑስ አንቀጽ ምናምን ታውቃለህ? ታውቃለህ? አንተ እኮ ማለት እኮ የዘር እርካብ ናፋቂ ሆነህ ጸረ ኢትዮጵያ፣ ጸረ አንድነት፣ ጸረ ሃይማኖት፣ ጸረ ህዝቦችና ጸረ አማራና ጸረ ኦሮሞ ሆነህ ተፈጥረህ እኮ ነው። አንተ እኮ ጸረ አማራና ጸረ ኦሮሞነት ምን ውሳኔ ስወስን ነበር። የፌዴራል ጠቅላይ የፌዴራል ዳኛ ሁነ ጀነራል ወልደሰንበት ዛሬ ላይ ወንጀለኛን እየሰበሰበ፣ ሊቀ ሰይጣን ወያኔ ወንጀለኛን እየሰበሰበ በወንጀል የሚጠየቀውን ሰውዬ የትግራይ ክልል የህግ አማካሪ አድርጎ ያስቀምጧል፣ ይሾመዋል። እናንተ እኮ በእናታችሁ ወይኔ ወይኔ፣ እኔ እግዚአብሔር እናንተ ይኸውልህ ሰሜናዊ ኢትዮጵያ ላይ ተወልዳችሁ በምጠሉት ህዝብ ላይ ብር ተበድራችሁበት የምጠሉትን ህዝብ እየመራችሁ፣ የምጠሏትን ሀገር፣ የምጠሉትን ሀገር እየመራችሁ፣ በምጠሉት ሀገር ብር ተበድራችሁ የምጠሉትን ህዝብ እየገደላችሁ ስንት አይነት መከራ ደረሳችሁ። ገባ እናንተ? ጆሴፍ ስታሊንን ይወስድ ጆሴፍ ስታሊን ጆርጂያ ቢወለድም በጣም ሰይጣናዊና ጨካኝም አሪዮስም ቢሆንም አምባገነን ቢሆንም ለሩሲያኖችና ለራሽያኖች ትልቅ ፍቅር ነበረው ይላል። ገባ? ሂድና የወሲ ጀርመን ላይ ያለ እንትናን የወሲ ለምሳሌ ሂትለርን። ሂትለር ኦስትሪያ ቢወለድም ለጀርመኖች ልዩ ፍቅር አለ። እናንተ ግን ሰሜናዊ ላይ የተወለዳችሁ ሰሜናዊ ጭራቆች ዛሬ ጭራቅ ግልገልህን ይዘህ መጣ። ሊቀ ሴጣን ወያኔ ሊቀ ጅኒ ሆኔ ግልገልህን ይዘህ በመምጣት ይሄን ሁሉ አደረግ። ለማንኛውም የእናንተ ይሄ አይደለም። ስለዚህ ምርጫው ቢደረግም ባይደረግም እነዚህ ሰዎች ኢትዮጵያና ህዝቦቿን በአጠቃላይ በተደራጀ ሁኔታ እልቂት ለመፈጸምና የአማራው ላይ አማራውን ለመጨፍለቅ የሚደረገው ነገር በጣም አደገኛ ነገር ነው። ስለዚህ አሁን አማራው ለ40 ምናምን ዓመት ሲፈራረቅበት የነበረ ነው። ለ44 ዓመታት ወያኔ ሊቀ ሰይጣን ወያኔ ከተመሰረተ ጀምሮ የአማራው ህዝብ ላይ ስቃይ፣ መከራ፣ እንግልት ያልተፈጸመበት የለም። አሁንም ያንን ለማስቀጠል ከሊቀ ጅኒ ኦነግ ጋር ከግልገሉ ጋር ተያይዞ መጥቷል። ስለዚህ አማራው በአጠቃላይ አደጋው የአማራው ብቻ አይደለም፣ የጉራጌውም፣ የስልጤውም የሁሉም ነው። የሁሉም ነው ይሄ አደጋ። ይሄ አደጋ የአማራው ብቻ አይደለም፣ የጋምቤላም የሁሉም ነው። ሁልህንም በሊቀ ጅኒ ኦነግና በሊቀ ሰይጣን ወያኔ የማትሆን ኢትዮጵያ በአራት እግሯ ትደፋ፣ አራት እግሩን ይብላ ብለው፣ አራት እግሩን ይብላ ብለው መርህ አልባ ወይም ደግሞ እንግዲህ ምን ብዬ ልንገራችሁ? እኔ ስሙ ያኛውን ስም መናገር ራሱ በአጠቃላይ በጣም ይከብደኝ። እንትን ጾታዊ ጋብቻ ልበላችሁ እንደው ስሙን ላሻሽላችሁ ነው ወይስ እስቲ በቃሽ ወንድ በቃ ጾታዊ ጋብቻ፣ የወንድ ጾታዊ ጋብቻ ገብታችኋል? የወንድ ጾታዊ ጋብቻ፣ መርህ አልባ ጋብቻ ሊቀ ሰይጣን ወያኔ ሊቀ ጅኒ ኦነግ በማድረግ ይሄ ማለት ምንድን ነው? በፖለቲካ ላይ ቋሚ ጠላት የለም ብሎ ነው እነዚህ ሰዎች መርህ አልባ ጋብቻ ነው እንጂ በጣም ጠላቶች ናቸው እኮ ሊቀ ጅኒ ኦነግና ሊቀ ሰይጣን ወያኔ። በፖለቲካ ላይ ቋሚ ቋሚ ጠላት የለም ብሎ ነው። ስለዚህ እኔ በአጠቃላይ ጋብቻቸው ግብረ ሰዶማዊ ለማለት በጣም እያፈርኩ ነው። ያሳፍራል። ገባቸው። እነዚህ ሰዎች ግን በትክክል ግብረ ሰዶማዊ ጋብቻ በፖለቲካ ላይ ቋሚ ጠላት የለም በማለት አደረጉት። ስለዚህ ወገኖቼ ማድረግ ያለብን ምንድን ነው መስላችሁ? እኛ ሁላችንም ኢትዮጵያኖች መፍትሄ መናገር አለብን። መፍትሄያችን ምንድን ነው? መጀመሪያ ሰላም ይኸውልህ፣ መጀመሪያ በኢትዮጵያ ምድር ላይ የህግ የበላይነት ሳይከበር ምርጫ በተአምር ሊደረግ አይገባም። የመጨረሻ መደምደሚያውን ተናግረን መውጣት ስላለብን ነው። ስለዚህ ምን መደረግ አለበት ነው? ምንድን ነው መደረግ ያለበት ነው? የህግ የበላይነት ስንል እኮ ቀላል ነገር እያላለንም። የህግ የበላይነት ሳይከበር ምርጫ እንዴት ነው የሚደረገው? የህግ የበላይነት መረጋገጥ አለበት ነው ጥያቄያችን። ስለዚህ ጠቅላይ ሚኒስትር ዶክተር አብይ የህገ መንግስት በተለይ የእልቂት ህገ መንግስት መጀመሪያ መቀየር አለብህ። ስለዚህ የህግ የበላይነት ባልተረጋገጠበት ኢትዮጵያ ውስጥ፣ የህግ የበላይነት 100% ባልተረጋገጠበት ኢትዮጵያ ውስጥና ኢትዮጵያኖች የትም ቦታ ላይ በዜግነታቸው ተዘዋውሮ የማይኖሩባት ኢትዮጵያ ምድር ላይ ምርጫ ማድረግ ማለት ቅንጦትና ኢትዮጵያኖችን ወደ ማያባራነ እልቂት መውሰድና መጋበዝ ነው። ይሄ ነው ሊሰመርበት የሚገባው። ስለዚህ የህግ የበላይነት ያልተረጋገጠበት ኢትዮጵያ ላይ ምርጫ ፈጽሞውኑ አይታሰብም። ይሄንን ነው ሁላችንም ልናሰምርና በዚህ ጉዳይ ላይ ሁላችንም የበኩላችንን ኢትዮጵያኖች በአጠቃላይ ማስራት ያለብን የበኩላችን መስራት አለብን። እኔ ምን ሰራው ለሀገሬ፣ ሀገሬ ምን ሰራችልኝ ሳይሆን፣ ሀገሬ ምን አረግችልኝ ሳይሆን እኔ ለሀገሬ ምን አረግኩ ነው። ሁላችንም መሆን አለብን። ሁላችንም ኢትዮጵያኖች እንደ ነብር ዝንጉርጉርነታችን ዘር ያለ ማንም ሰው በተለይ አማራው ተገፍቶ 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 ነው በአማራነቱ የተደራጀው። ይህንን ህዝብ ማለት ነው መግፋቱ በጣም አደገ እንትን እንበል 40 ምናምናት የተገፋ የተገደለ ስቃይ መከራ የደረሰበት መጨረሻ ላይ ምን ያርግ? ምን ታደርገዋለህ? ይህንን ህዝብ በጣም ጣታችሁን ጠቁሙ። ሌሎች ብሔር ብሔረሰቦች ይህንን ህዝብ ጋር ሁላችሁም ከአማራው ጋር በመቆማችሁን ይህንን አሳውቁ። ጉራጌውም፣ ጋምቤላውም፣ ኮንሶም ሁሉም ብሔር ብሔረሰቦች ከአማራው ጋር የመሰለፍ ጥሪያችሁን አድርሱ። ሁላችሁም ትጠፋላችሁ። ሁልህም ትጠፋለህ። ይህንን እነግርሃለሁ። ስለዚህ ኢትዮጵያን ማዳን የምንችለው ሁላችንም ኢትዮጵያ የምንለው የአማራው ህዝብ በራሱ ተደራጀ ብለን ጣት መጠቆሙን ይቁም። ኢትዮጵያን ማጥፋት የምንችለው ሁሉም ብሔር ብሔረሰቦች የአማራው ህዝብን ማለት አብሮ ከጎኑ መሰለፍና ኢትዮጵያዊነትን ለማቆም ሁላችንም ዝግጁ መሆን። ምን ማረኩ እኔ ምን ላርግ ለሀገሬ ምን ላርግ? ማድረግ ያለብን ልንገርህ፣ የህግ የበላይነት ባልተረጋገጠበት ምርጫ መደረግ የለበትም። ይሄንን ነው 100% የህግ የበላይነት ማለት ማንም ሰው ተነስቶ ደረቅ ወንጀል ፈጽሞ እየፏለለ የኢትዮጵያ ምድር ላይ የሚሄድበት፣ አንተ ኢትዮጵያዊ በመሆን በዜግነት ብቻ የትም ቦታ ላይ ተዘዋውረህ የማትሄድበት ኢትዮጵያ ምድር ላይ የትኛው ምርጫ ነው የሚደረገው? አንተ በአሁኑ ሰዓት ላይ የህግ በላይነት ያልተከበረበት ይሄ የኔ ክልል ነው እንዳመጣ የሚባልበት ኢትዮጵያ ላይ እንዴት ነው የህግ በላይነት ያልተረጋገጠበት ላይ ምርጫ የሚደረገው? ይሄ ማለት ለሊቀ ጅኒ ኦነግና ለሊቀ ሰይጣን ወያኔ ማስረከብ ማለት ነው። ስለዚህ ውድ ኢትዮጵያን ሁላችንም የህግ የበላይነት ያልተረጋገጠበት እስኪረጋገጥ ድረስ ምርጫ ፈጽሞ ነው ኢትዮጵያ ምድር ላይ መደረግ የለበትም። ይሄንን ነው ማብከር። ምስጢሩ በጣም ብዙ ከባድ ነገር አለ። ስለዚህ በተከታታይ ይሄን ሰሞን ምስጢራቸው መዘርገፍ አለብን። እናንተ ብቻ ንቁ፣ በንቃት ተከታተሉ። ምስጢራቸውን ይኸውልህ ያጠራቀምነው ምስጢሮች አሉ። እኛ ይሄን ሰሞን እንተፋለን፣ ግድ የለም። አሁን ለኢትዮጵያ ሲባል አይጧ ትለፍ የሚለውንም እንትንተው። ምክንያቱም አንዳንድ ቦታዎች የሚተዋሉ የሀገር ምስጢር፣ ለምሳሌ የብሔራዊ መረጃና ደህንነት ቢሮ ውጭ ላይ አይወጣም። እዚህ ላይ ግድ የለም። የብሔራዊ መረጃና ደህንነት ቢሮ ምስጢር አናውጣ። ለምሳሌ ከታች ጀምረ እስከ ላይ ድረስ እያንዳንዱ የመምሪያ ኃላፊ፣ እያንዳንዱ የብሔራዊ መረጃና ደህንነት ቢሮ የዋና መምሪያ ኃላፊና የመምሪያ ኃላፊዎች እያንዳንዳቸው ስማቸው፣ ነገዳቸው፣ ማንነታቸው እጃችን ላይ አለ። እያስጠነቀቅነው ነው። ትላንትና ሊቀ ሰይጣን ወያኔ የካባ ድርደራ ነበር። ዛሬ ላይ የአጠና ድርደራ አቁም ብለናል። አጠና ድርደራ አቁም። እኛ ዜግነታችን ኢትዮጵያዊ ነው፣ ዘራችንም የኢትዮጵያ ብለን ነው የምናምነው። ስለዚህ ችሎታ ክህሎት ያለው የካባ ድርደራ የሊቀ ሰይጣን ወያኔ የካባ ድርደራ ዛሬ ላይ በአጠና ድርደራ እንዲቀየር ፈጽመውኑ አንፈቅድም፣ አንፈቅድም። ይሄንን ደግሞ ይኸውልህ ለደህንነት ሹሙና ለምክትል ደህንነት ሹሙ በጥብቅ ሁኔታ እየነገርነው ነው። ውርድ ከራሴ ውጪ ላይ ይኸውልህ መለጠፍ አንፈልግም። የእናንተ ምስጢር እንዳለ እጃችን ላይ አለ። አዲስ እያንዳንዱ በሰላም ሚኒስቴር ስር በስተጠሪነታቸው በሰላም ሚኒስቴር ስር የሆኑት ስድስቱ መምሪያዎች እያንዳንዳቸው ማን ማን ናቸው ጠንቅቀን እናውቃለን። ማን ምን ምን ከአጠና ድርደራ ተመለስና ችሎታ ክህሎት ያላቸው በኢትዮጵያዊነት የነደዱ፣ በሀገር ፍቅር እንትን የነደዱ፣ ለህዝቦች እኩልነት የቆሙ የብሔራዊ መረጃና ደህንነት ቢሮ remix መደረግ አለበት። Remix በቃ mix መደረግ አለበት። ይሄ ችሎታ ክህሎት ያላቸው መሆን አለበት። ይሄንን የምናገረው የካባ ድርደራ ነበር ትላንትና ጎይቶም ማለት እነ ጎይቶም ካባ ድርደራ ነበር። ዛሬ ደግሞ እነ ቶልቻ አጠና ድርደራን አንቀበልም ነው። እኔ ነኝ እኮ ቀድሜ ያለሁት እኮ ብሔራዊ መረጃ ነው። ከኋላ የመጣ አይን አወጣ። እንደው አንዳንዴ ማስብ እንጂ እኔ እኮ እዚህ እንትን እንግሊዝ ለመቀመጥ ናት። እኔ እኮ እናንተ ቤት ውስጥ ድሮ እኮ ነው እኮ ማለት እኮ እያንዳንዱ መስሪያ ቤት ምን ሰፍሬ አይደል ስናገር የነበርኩት? እከሌ እከሌ ከዚህ እርምጃ በኋላ እዚህ እዚህ ጋር መሄድ ትችላለህ። እንግዲህ እንዴ ሰፍሬ ስናገር እኮ የነበርኩትን ቤት አንተ ከኋላ መጥተህ የገባ ሸረሪት እኮ አለኝ ድሮም፣ አሁንም አልበጠስክም። አለመበጠስን የምታውቀው እኮ የዋና መምሪያ ኃላፊዎችና የመምሪያ ኃላፊዎች ስም ዝርዝር እስከነነገዳቸው እጄ ላይ አለ እያልኩ ነው። ለዚህ ደግሞ አሁንም ይኸውልህ ውሸት ነው የምትል ከሆነ እኔ እንደው ይኸውልህ ኮፒውን አሳይልሃለሁ ለአምባሳደሩ፣ ለእንግሊዝ ሀገር ያለው አምባሳደሩ ይሄ በቃ ትልቅ ሰው ነው፣ ጥሩ ሰው፣ የዋህ፣ ይሄ የሀረር ሰው እግዚአብሔርን እኔ በአማርነቱ አይደለም፣ በጣም በቃ at least በጣም ችሎታ ክህሎት ያለው በጣም አስተዋይ ቅን የሆነ ሰው እኔ ለእናንተ ኮፒ ነው አሳይልሃለሁ። Original ኡ መቼም ቶሌ መቼም ምንድን ማየውልህ። ስለዚህ አስተካክል ነው። ይህን ነው የምለው። Thank you so much። ኢትዮጵያ ለዘላለም ትኑር። ሁላችሁም ከዚህ በኋላ ለኢትዮጵያ ሲባል አይጦ ትለፍ በደህንነቱ ላይ አይኖርም። እንት በደህንነቱ ላይ ለጊዜው እንይዛለን። ከዚህ በኋላ እኛ ማድረግ ያለብን ምንድን ነው? መስራት አለብን። በጣም ብዙ ስራዎች አሉ። በጣም ብዙ ስራዎች፣ በጣም ብዙ። በፈለግከው እመን። በይኸውልህ ዘረኛ ይኸውልህ በዘርህም እመን፣ ምንም ይሁን ምንም የሁላቸውንም እኮ ነው የምንሰራው። ያልተሰሩ ነገሮች ደግሞ መናገር ትችላላችሁ። ቶሌ እዚህ ብሔር ላይ እኔ ሀረር ነኝ፣ እኔ ወንት ስልጤ ነኝ፣ እኔ ጉራጌ ነኝ፣ የእኛ ስራን ትተሃል፣ የእኛን ስራ ተናገርልን፣ እኔ ጋምቤላ ነኝ፣ እኔ አኝዋክ ነኝ፣ እኔ ከሌ ነኝ በልና ደውልና ማስረጃ አቅርብና እንሰራለን። የሁላችሁም ነን እኮ እኛ የማንም አይደለንም። የ84 ብሔረሰቦች ስጡን፣ እንስራ። የድሬዳዋ ተወላጅ ነው ስጠን፣ እንስራ። አፋሩ ነህ አምጣ መረጃ እንስራ። ጋምቤላ ነህ ስጠን፣ እንቁምልህ፣ እንጩህልህ። የሚስተካከል ነገር ለማስተካከል በህብረት እንቁምላችሁ። ታዲያሽ ምን እናድርግ ወገኖች? እኔ እኮ የእናንተ ልጅ ነኝ አልኩኝ። ኮዶቹም እኮ የእናንተ ልጅ ነው ያለን። እኛ እኮ ይኸውልህ ይሄ ሁላ ነገር በተደረገ እኛ ነበርን እኮ መበተን የነበረብን። እኛ በኢትዮጵያዊነታችን ቆመን እኛ ይኸውልህ እንደ ባቡር ሀዲድ ቀጥ ብለን ይቆም ምንም አዋራ ቢነሳ የማይገርመን መልሰን እነሱን አዋራውን አንስተን የምንለጥፍባቸው ቦምብ ሲወረውሩ ቦምቡን አንስተን አይናቸው ላይ እየበተን እሺ ምን እናድርግ ታዲያ? እናንተ ናችኋ ታዲያ ስጡኝና እንትን ልበል። እኔ የእናንተ ልጅ ነኝ። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ሁላችሁም ከቻልክ share አድርግና ድረስ። Thank you so much። እናት ሀገሬ ኢትዮጵያ ላይ ማንም ጣትህን ያነሳ ማናችሁንም አልላቀቅም። በሀገሬና የኢትዮጵያ ቀልድ የለም። በህዝቤ ላይ ቀልድ የለም። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ።